ዛሬ አንድ ነገር ልላችሁ ወደድኩኝና አንድ ግጥም ላቀርብላችሁ፣ ላካፍላችሁ። የግጥሙ ርዕስ ከልጅ ልጅ ተወልጄ አድንካለሁ ይላል። አዳም በኃጢአቱ ሲርቅ ከአምላኩ፣ መፈጠሩን ጠልቶ ሲያለቅስ በራሱ፣ ራቁቱ ሆኖ ሲያገኘው ማንነቱ፣ ስቅስቅ ብሎ ያለቅሳል ኃጢአት በመስራቱ። ኤደን ገነት ውብ የተዋበች ስፍራ ለአዳም የተሰጠው ሰርቶባት እንዲበላ፣ ምቾት የሞላባት ፈጣሪ ያለበት፣ ለአዳምና ሔዋን ወልደው ሊከብሩበት ፈጣሪ ለነሱ ጥበብ አከለበት። ምንም ባልጠፋበት ማጣት በሌለበት ለሁለቱ ጥንዶች መልካም በሆነበት፣ ግን ምን ያደርጋል ኃጢአትን ጠራቸው፣ ካሉበት ስፍራ ከኤደን አስወጣቸው። ካሉበት ስፍራ ከኤደን አስወጣቸው። የት እንደሆኑ ምን እንደሚመስሉ ሁለቱም ተገለጠላቸው ራቁታቸው መሆኑ። አንድ ተስፋ ሰጠው እንባው የሚጠርግበት፣ ካለበት ሁኔታ መሻገር ሊሆንለት፣ ከልጅ ልጅ ተወልዶ ሊያድነው ትልቅ ቃል ገባለት። አዳም ደስም አለው ልቡ ረፍት ሞላ፣ ወጥቶ ላይቀር ከመኖሪያው ስፍራ። እንባውን ጠረገ በገባለት ቃል ፈጥኖ ስላጣለው አምላክ ለአዳም። አንድ እንስት ፍለጋ ሁሉም ቦታ ዞረ፣ የቃል ኪዳኑ አደራ በምዬ ጣለ። ዓለምን ልትድን ጨለማ ሊበጥስ አዳም ከወጣበት ድጋሚ ሊመለስ ምክንያት ሆነችው እንባው ሊታበስ። እምዬ ዛሬም እናከብርሻለን፣ የመዳናችን ምክንያት መሆንሽ እናውቃለን። የቃል ኪዳኑ ምስጢር ባንቺ ተፈጸመ፣ ጨለማ በመውለድሽ በልጅሽ ፈረሰ። አመሰግናለሁ።